መሪ ቃሉ በህብረት ችለናል፣ ብንተባበር እንችላለን።
ማሳየት ያስፈልጋል፣ ማክበር ያስፈልጋል እና እውቅና መስጠት ያስፈልጋል።
አንድምታው ከዛም ጥልቅ ነው፣ በጣም ጥልቅ ነው።
ብዙ ነገሮችን ነው by the way ይሄ ፕሮጀክት ያስተማረን ማለት ነው።
ኢትዮጵያ በቀጣናውም ይሁን በአህጉር እንዲሁም በዓለም አቀፍ መድረኮች ተሰሚነቷን ከፍ ያደርገዋል።
እነዚህን ኤክስፖርት ማድረግ አለብህ፣ ለውጭ ገበያ ማቅረብ አለብህ። ለዚህ ደግሞ ምቹ የሆነ የባህር በር ያስፈልጋል።
ያለንን አቋም ፍላጎታችንን አሳይተናል። ሰልፉ ላይ የተንጸባረቀው አንዱ ይሄው ነው።
የህብረ ብሔራዊ አንድነታችን ማጽኛ ነው።
የዲፕሎማቲክ ማህበረሰቡን ለማሳመን ጥረት ያደረጉ ሁሉ ያው ውጤታቸው።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ፋና ፖድካስት ወቅታዊ ዝግጅታችን ነው። ታላቁ የኢትዮጵያ ህዳሴ ግድብ መጠናቀቁን ተከትሎ ኢትዮጵያውያን በመላው የሀገሪቱ አካባቢዎች ድጋፋቸውንና ደስታቸውን እየገለጹ ነው የሚገኙት። ይህንን ሀሳብ መነሻ በማድረግ እንዲሁም ሌሎች ሀሳቦች ላይ እየተወያየን ቆይታ ልናደርግ ባልደረቦች ሰራዊት ሸሎ፣ ቴዎድሮስ ሳህለና እኔም ብርሃኑ አበራ አብረናችሁ ቆይታ እናደርጋለን። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ሳርሽና ቴዳ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ባሳለፍነው ዓመት የ2017 ዓመተ ምህረት ጳጉሜ 4 ቀን ታላቁ የኢትዮጵያ ህዳሴ ግድብ ከተጠናቀቀ ጀምሮ ኢትዮጵያውያን በመላው ሀገሪቱ አደባባይ እየወጡ ደስታቸውን፣ ድጋፋቸውን እየገለጹ ነው የሚገኙትና ዛሬ እንግዲህ ይህንን ጉዳይ እያነሳን እያወራንበት ምን አይነት ሀሳቦች ተንጸባረቁ የሚለውንም እንዲሁ እያነሳን የኢትዮጵያውያንስ ደስታ ደግሞ እስከምን ድረስ ነው፣ አንድምታውስ ምንድን ነው የሚለውን እያነሳሳን ነው ቆይታ የምናደርገው።
እኛም የደስታ ተጋሪዎች ነን። ያው ከተመረቀበት ጊዜ ጀምሮ የሚመጡ ጋዜጠኞችን እንደመሆናችን ያው የሚመጡ ዜናዎችን እንሰራለን፣ እናያለን። እኛም አብረን እየተደሰትን ነው ያው ይህን ሰሞን ያሳለፍነው እና የሁላችን ደስታ ነው፣ የሁላችን ድል ነው። ይህን ደስታችን ያው ስንጀምርም ከዚህ በፊትም ስንገልጸው እንደነበረው ስንጀምርም በጣም ደስተኞች ነበርን። አሁን ደግሞ ተጠናቆ ስናይ የሚያስደስተን ነገር፣ ደስተኛ እንድንሆን ያደረገን ነገር ያው እንደምናጠናቅቀው ይታወቃል። በራሳችን አቅም ነው እየገነባ ያለውን ነገር ግን ሰው እንደዚህ አይነት ደስታን በአደባባይ ወጥቶ እንዲገልጽ ያደረገው የዘመኑ ቁጭት ስለነበረ ያን ቁጭት በትክክል መጥቶ ስጋ ለብሶ ሲያይ እንደገና ደግሞ እሱ ተሳታፊ ሆኖ ያጠናቀቀው ሆኖ ሲገኝ በትክክል የሚጠብቀውን ፍሬ ስላገኘ ነው። አሁን በየቦታ ያው ወጥቶ እንዳውም ከ5 ነው አይደለ የጀመረው፣ ከ5 ጀምሮ እስካሁን ባለው የዛን እለትም በጣም ጥሩ መግለጫዎችን ሲሰጡ ነበረ፣ ህብረተሰቡ ባለበት ማለት ነው። ከዛ ደግሞ እንደዚህ አይነት በየክልሉ በየአካባቢ ከ5 ጀምሮ እስካሁን እንደተደረገ ነው። ስለዚህ ህዝቡ ያው ደስታውን እየገለጸው ነው ማለት ነው። ለወዳጆችም እንደገና ደግሞ አትችሉም ብሎ ሲከለክሉ ለነበሩት ጠላቶችም እንደሚችል ያንን በእውነቱ ከሆነ የደስታው ምንጭ የአሁኑ የሰልፉ በተለይ የአደባባይ ሰልፉ መልእክት የሚናገረው በቃ ችለናል፣ ብትከለክሉን እንኳን አልቻላችሁም፣ ስለዚህ እኛ መፈጸም ችለናል የሚል መልእክት የሚያስተላልፍ ነውና እኔም እጅግ ደስ ብሎኝ ነው ያው የኢትዮጵያውያንን ሰልፍ የሚገልጹበትን ስሜታቸውን እየተጋራው ነው ሲሰራ የነበርኩትና አሁንም በጣም ደስ ያለን ደግሞ እናወራለን። ደስ ብሎኛል።
እንግዲህ 2017ን እንትኑ ቀኑ ራሱ የተመረቀበት ቀን ራሱ ስታዩት 2017 ሲያልቅ 2018 ሲጀምር ነው። እንግዲህ 17ን ተሰናበት ነው፣ 18ን ገባንበትና
ስንሰናበተው በታላቅ ድል፣ ይሄኛውን ደግሞ በጣም በትልቅ ደስታ ነው የተቀበልነው።
በትልቅ ደስታ ጀመር ነው እና አሁን መስከረም ወር ደግሞ ድላችንን የምናከብርበት፣ ድላችንን ከፍ አድርገን celebrate የምናደርግበት ወር ሆኗል ማለት ነው። አሁን ኢትዮጵያውያኖች እንግዲህ እንደምንችል በተግባር የታየ ስለሆነ ይህንን ነገር ማሳየት ያስፈልጋል፣ ማክበር ያስፈልጋል እና እውቅና መስጠት ያስፈልጋል በሚል ነው እንግዲህ በጋራ በአንድ ላይ ስንቆም ምን ማድረግ እንደምንችል የተጀመረው ነገር እንግዲህ አዲስ ምዕራፍ ነው፣ የታሪክ ምዕራፍ ነው። በቃ 2018 በአዲስ ጉልበት፣ በአዲስ በብስራት ዜና፣ በደስታ ነው የተጀመረው።
እንግዲህ አጀማመሩ በጣም ደስ የሚል ነው ማለት ነው።
ሁላችንም ኢትዮጵያውያን ሁሉም የተደሰተበት፣ ከጫፍ እስከ ጫፍ ሁሉም ኢትዮጵያውያን በቃ በአንድነት ወጥቶ አደባባይ ላይ ደስታውን የገለጸበት፣ በኢትዮጵያ ታሪክ ውስጥ በኢትዮጵያውያን ሁሉም ትውልድ ማለት በሚቻል መልኩ ስለ አባይ ያላወራ፣ አባይን ጉዳዩ ያላረገ፣ አባዩን አጀንዳ ያላረገ ትውልድ አልነበረም። ያው አቅም የማጣቱ ጉዳይ ለመገደብ ያላሰበ እኮ አልነበረም። እንደው በትውልድ ውስጥ ስናስብ አብዛኛው ትውልድ አባይ ጉዳዩ ነበር። ግን የአሁኑ ትውልድ እድለኛ ሆነን አባይን ገድበናል። መገደቡን በነገራችን ላይ ማሰቡም ከባድ ነበር። አባይን እገድባለሁ ብሎ ማሰብና ወደዛ ሀሳብ መሄድ ትልቅ በቃ turning point ነው። ትልቅ ትልቅ ሀሳብ በቃ ትልቅ ሀሳብ እንትን ያልንበት ነው፣ የደፈርንበት ነው። እና እሱን ማድረግ፣ ከዛ በኋላም ደግሞ ግድቡ ሲጀመር አይ እንዴት ይጀመራል ከባድ ነው የሚለውን፣ አይቻልም የሚለውን ነገር ሰብሮ ያን አልፎ መግባት፣ ከዛ በኋላ ደግሞ አይ የገንዘብ ምንጩ እኮ ከባድ ነው፣ እንዴት ይሄን ያህል ትልቅ ፕሮጀክት እንዴት መገንባት ይቻላል የሚለውንም ደግሞ እሳቤ ችሎ ማሳየት፣ ኢትዮጵያውያን በራሳችን ገንዘብ፣ በራሳችን ሀብት፣ በራሳችን ፍጋት፣ በራሳችን ትጋት ደማችንንም ላባችንንም ሰውተን፣ ብዙዎቹ እኮ የህይወት ዋጋ ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበር ይባላል።
ከፍሏል።
እና ብዙዎቹ ለህዳሴ ግድብ ሲሉ ብዙ ነገር ሆኗል። እና ይህንን ትልቅ ፕሮጀክት ማሳካት ቀላል ነገር አይደለም። ከዛ በኋላ ደግሞ ፈተናውም እኮ በጣም ከባድ ነበር። በዲፕሎማሲው ብትመጡ በሁሉም ነገር የነበረው ፈተና መሬት ላይም በዓለም መድረኮችም ላይ በጣም struggle ያደረግንበት፣ የተዋደቅንበት፣ ብዙ የደከምንበት፣ የፈጋንበት፣ ነገሮችን ያስረዳንበት፣ ለአፍሪካውያን ሁሉ ጭምር ድምፅ የሆንበት፣ ዞሮ ዞሮ ያው አፍሪካ ስለሆነች የምትከበረው የህዳሴውን ግድብ ይዘን ዓለም አቀፍ መድረኮች ላይ ስንሄድ ያ ሁሉ ውጣ ውረድ አልፎ አሁን ተመረቀ ሲባል ደስታውን ማሰብ ነው።
ያ
እንደው እንኳን ደስ ያላችሁ ብለህ የምትገልጸው ነገር አይደለም። ቀለል አድርገህ የምታየው ነገር አይደለም። አንድምታው ከዛም ጥልቅ ነው። በጣም ጥልቅ ነው። በቃላት ሊገለጽ የማይችል ነው።
የማይችል።
እንደዛ አይነት moment ይመስለኛል ያለንበት እና በጣም ደስታው ወደር የለውም።
በጣም ወደር የለውም።
ትልቅ ድል ነው። እያከበርነው ነው። መላው ኢትዮጵያውያን በሁሉም የሀገሪቱ አካባቢዎች አደባባይ ላይ ወጥተው ድጋፋቸውንም ደስታቸውንም እየገለጹ ነው። ሁሉም እኛም ያው እየገለጽን ነው።
እየገለጽን ነው።
እየገለጽን ነው።
ሁሉም ደግሞ እየገለጹ ነበረ። By the way የህዳሴ ዋንጫ፣ የታላቁ የኢትዮጵያ ህዳሴ ዋንጫ በየክልሎቹ በየከተሞቹ ሲሄድ በእንደዚህ በደስታ በሆይታ ነው የሚቀበለው እና ከመጀመሪያም ጀምሮ ደስ ብሎት ነው የጀመረውም።
አዎ ከዚህ በፊት እንደዛ ነበር። አዎ። እም፣
እንደገና ደግሞ ሂደቱንም ሲከታተል የነበረ ህዝብ ነው።
እም፣
መቼም የተለያዩ ፈተናዎች ቢገጥሙትም ማለት ነው፣ የተለያዩ ፈተናዎችም ገጥሞት ነበረ ከውስጥም ከውጭም።
እም፣
አንተ እንዳነሳኸው በተለያየ መንገድ ተጽዕኖ ለማድረግ ብዙ ተሞክሯል እና ያንን ሙከራ ለማክሸፍ መቻል፣ ያንን ተግዳሮቶችን ማለፍ መቻል፣ አሁን ደስ ያሰኘን ነገር ማለት ነው።
እም፣
ህዝቡንም ደስ እያሰኘ ያለው ማስቀረት እንደሚችል ጠላት በዛ በኩል ብዙ ነገሮችን ተግዳሮቶችን ያደርጋል። ከመጀመሪያም ከታሪክም እንዳነሳኸው ከታሪክ ጀምሮ ነው by the way ሁሉም ሊጀምር አስቧል።
እም፣ እም።
የዘመናት ሀሳብ ነው፣ የዘመናት ቁጭት ነው፣ የዘመናት ፍላጎት ነው እና ማድረግ ያልቻሉትም ብዙ ተጽዕኖዎች ስላሉ ነው። ያ ተጽዕኖን መቼም ቢሆን ይህንን ይዘን አንቀጥልም ብሎ አሁን የተነሳው ትውልድ ደግሞ ተጽዕኖን መስበር የምንችለው በራሳችን አቅም ስንወስን ብቻ ነው።
ያን ተጽዕኖ አስወግዶ አሁን ለዚህ ድል መብቃት ደስታውን አስቡት።
አዎ አዎ፣ ያንን ተጽዕኖ በቃ ምንም ያለማንም የማንንም እርዳታ ሳንጠብቅ በራሳችን ያንን ማስወገድ ማን ነው መፈጸም እንችላለን በሚል በመጀመሪያ መሰረተ ድንጋይ ሲጣል ሁሉም በጣም ተደስተዋል እና ከመሰረተ ድንጋይ ከተጣለበት ጊዜ ጀምሮ ሁሉም ከአራቱም አቅጣጫ ማለት ነው፣ በሀገር ውስጥም ያለው በውጭም ያለው ሁሉን ኢትዮጵያዊነትን ያሳየ ማለት ነው፣ ያሳየ ፕሮጀክት ነው ማለት ይቻላል።
እም፣ እም፣
የታላቁ የኢትዮጵያ ህዳሴ ግድብ ማለት ነው። ስለዚህ ሁሉንም አንድ ላይ ያሰባሰበ ነው። እንድንሰባሰብ ያደረገን ደግሞ ቁጭታችን ነው። ማድረግ ስንችል እየተከለከልን ኖር ነው። ግን እኛ በራሳችን አሁን በራሳችን ማድረግ መቻላችን ከዚህ በላይ የሚበልጥ ደስታ የለም ማለት ነው።
አዎ፣
አሁን ለዚህም ነው ህዝቡ ደስታውን ለራሱ ይገልጻል። ከዛም በኋላ ደግሞ እውቅናም ይሰጣል ማለት ነው። እውቅና የሚሰጠው ለማን ነው? በአጠቃላይ በዚህ በዓለም መድረክ ላይ የእኛን ነገር ይዞ የሚደራደሩ፣ የሚታገሉ፣ እንደገና ደግሞ በአገርም ውስጥ የተለያዩ ተግዳሮቶች ሲገጥሙ፣ ከውጭም የተለያዩ ተግዳሮቶች ሲመጡ ያንን ተግዳሮቶችን ወደ እድል በመቀየር በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ በጣም ብዙ ነገሮች ናቸው የተለወጡት ማለት ነው። በጣም እንዳውም ፕሮጀክቱ ወደ ማቆም እየሄደ ነበር። እየሄደ የነበረውን እንደገና በማስነሳት ህዝቡ ያን በዛ በተኛበት የተወሰነ ሰዓትም ራሱ ህዝቡ ግለቱን አልቀነሰም by the way ማለት ነው። ለምን? የራሱ የራሴ ነው ብሎ፣ የራሴ ፕሮጀክት ነው ብሎ ስለሚያምን እየጠበቀ ነበር። ግን ያንን ደግሞ የሚያስተካክል መሪ ደግሞ ሲመጣ አብሮ ነው የተከተለውና ያንን አሁን እውቅናም እየሰጠ ነው በአንድ በኩል፣ ሁለተኛ ደግሞ ደስታውን በውስጡ እየገለጸ ነው። ሶስተኛ ደግሞ ምንም ብትከለክሉን፣ ማናቸውም ነገር እርዳታ ብናጣ በራሳችን እንደምንችል አሳይቶናል የህዳሴ ግድብ ብሎ ነው መልእክት እያስተላለፉ ያሉት። በተለያዩ መልእክቶች by the way እየተላለፉ ናቸው።
አዎ፣ ቃል ራሱ እኮ እውን ሲሆን የሚሰጠው ደስታ ይለያል። 2003 መጋቢት 24 ቀን መሰረተ ድንጋይ ሲቀመጥ ከዛ ማግስት መላው ኢትዮጵያውያን እንዲሁ ሰልፍ ወጥተው ነበር። ህዳሴ ግድብን እንሰራዋለን በራሳችን አቅም የሚል። ያው ለዘመናት የገንዘብ ጥያቄ አልነበር ችግሩ፣ እኛ በራሳችን ማድረግ እንችላለን ብለው ቃል ገብተው ነበር።
እንደጀመረው እንጨርሳለን ብለው።
አሁን እሱ ቃል ሲፈጸም እኮ የሚሰጠውን ደስታ ምንም እኮ ቃል እውን ሆነ። ይሄ ደስታ ራሱ እኮ ወደር የለውም።
እንቁላሏን ሰጎን እስኪፈለፈል ድረስ አይኗን ከእንቁላሏ አትነቅልም ይባላል። በጣም ከፍተኛ ኢትዮጵያ ሕዝብ ህዳሴ ግድቡን እንደ አይኑ ብሌን እንደዚህ ቁጭ ብሎ እንደ ሰጎኗ የሚያስፈልገውን ነገር በገንዘብም በሞራልም በማንኛውም መድረክ በሁሉም የስራ ዘርፍ ተሳትፎ እውን አድርጓል። ያኔ የጀመረውን የድጋፍ ሰልፍ አሁን ደግሞ የልፋቱን ውጤት ፍሬውን አይቶ፣ ድካሙን ውጤት አይቶ celebrate እያደረገ እያከበረ ነው። በሌላ angle ስናየው ደግሞ ስኬታችንን ስኬት ላይ ለመድረስ የተሳተፉ አካላቶች አሉ። እንግዲህ እንደሚታወቀው ግድቡ እንዳይገነባ የሚፈልጉት አካላት ከውጭ ናቸው በዋናነት አይደለ? ከውጭ ናቸው በዋናነት። ምንድነው እነሱ በውጭ በዲፕሎማሲው በተለያየ መንገድ ሞክረውናል። ፋይናንስ እንዳናገኝ አድርገውናል። ግድቡ እንዳይገነባ ጫና አድርገውብናል። ጎረቤቶቻችን አገሮችን በማስተባበር ጭምር በእነሱ በኩል እየሰረጉ እየገቡም የጸጥታ ማደፍረስ ስራም ሰርቷል። ብዙ ነገር የማደናቀፍ ስራ ተሰርቷል። እንግዲህ በእነኚህ ሁሉ የትግል መድረኮች በዲፕሎማሲው መድረክም በተግባር ቦታውም ላይ እንዲሁም በጎረቤት ሀገራት ባሉ የትግል መድረኮች እንግዲህ ግድቡን በሚቃወሙ በሚደግፉ መካከል ከፍተኛ የሆነ ግብግብ አካሂደናል። እንግዲህ እና በዲፕሎማሲው ሲታገሉ የነበሩ፣ በዓለም አደባባይ ሀቃችንን ሲያስረዱ የነበሩ፣ ልፋታቸው እንቅልፍ አጥተው ደክመው ወጥተው ወርደው የዲፕሎማቲክ ማህበረሰቡን ለማሳመን ጥረት ያደረጉ ሁሉ ያው ውጤታቸው ውጤት አይተንበታል። ውጤታማ ሆነናል። እውቅና መስጠት ነው። አገር ውስጥ ሆኖ ፕሮጀክቱን ነፍስ ዘርተው እስካሁን ድረስ ውጤት እንዲበቃ ላደረጉ ደግሞ ፕሮጀክቱን በማስፈጸም፣ በመምራት፣ በማስተባበር እንደገና ደግሞ ህዝቡም ተሳትፎ እሱንም እውቅና መስጠት ነው።
ምስጋናም መስጠት ነው።
ከመንግስት አመራር ጀምሮ ፕሮጀክቱን ከሚሰሩት ሰዎች ጀምሮ በሙሉ እያንዳንዱ ከልጅ እስከ አዋቂ ከሊቅ እስከ ደቂቅ ያለው በሙሉ ህዝብ የሰራውን ስራ እውቅና መስጠት ነው። እንግዲህ የግድ ደስታ መግለጽ ብቻ አይደለም። ከደስታ መግለጽ ባሻገር ደግሞ እውቅና መስጠት ነው። ለስራችንም ለስኬታችንም እውቅና የሰጠንበት ነው። እዚህ የተካሄደው በሙሉ በኢትዮጵያ ከዳር እስከ ዳር የተካሄደው የሰልፍ ስነ ስርዓት ይሄንን እውቅና የሰጠንበት ነው።
በቀጣይ ትውልድም መሰረት ነው ለእኛ ማለት ነው። በጣም አስተማሪያችን ነው ይሄ ፕሮጀክት። ጀምረን መጨረስ እንደምንችል ያሳየና ሌሎች ትውልድም ያንን አይቶ መፈጸም እንዲችል የሚመራን ነው። አንደኛው በጣም ያሳየን እሱ ነው። በቃ ስራ በራሳችን እችላለሁ ብሎ መነሳትን ያሳየ ነው። ማንም ያቀደውን ነገር እፈጽማለሁ ብሎ ከተነሳ፣ ከማንም ጣልቃ ገብነት ራሱ ነፃ አድርጎ ማለት ነው። ያንን ነፃነትን ያሳየ ነው። ያው ለዛም ነው ዳግማዊ አድዋችን ብለን የምንናገረው ማለት ነው። ሁለተኛ ደግሞ አንድነታችን ነው። ይሄ
መልእክቶቹም እኮ ስታይ መልእክቶቹ ሰልፉ ላይ የተንጸባረቁት መልእክቶች እነሱ ራሱ
አዎ እንደዛ ናቸው።
አዎ አንድነታችን ነው። በተለይ ህብረ ብሔራዊ በህብረት ችለናል አይደል የሚለው እንትኑ መሪ ቃሉ። አሁን የዚህ የድጋፍ ሰልፉ ወይም የደስታ መግለጫ ሰልፉ መሪ ቃሉ በህብረት ችለናል ነው። ብንተባበር እንችላለን የሚለውን ኢትዮጵያ ቀድሞም አንድ ናት፣ አሁንም አንድ ናት። በተለያዩ መንገዶች ሊያለያዩን ሞክረዋል። By the way ማለት ነው። ለዚህ ልማት ማለት ነው። ዋናው ሚናቸው ማለያየት ነው። አንድ ሀሳብ እንዳናስብ፣ በአንድ ላይ እንዳንመጣ፣ በህብረት ለምናልመው ነገር እንዳንሰማራ የሚያደርግ ነገር ነበር። በተለይ ከዚህ ከአባይ ጋር በተገናኘ ማለት ነው። እንደዚህ አይነት ማለት በተለይ በብሔራዊ ጥቅም ላይ፣ በሀገሬ ኩራት ላይ፣ ለአገሬ ክብር ከማንም ጋር ልትስማማ ልትደራደር አይገባም። የሀሳብ ልዩነት ካለ እዚሁ ትፋጫለህ፣ ታስተካክላለህ። አሁን የተነጠቁት ምኑ ነው? ይሄ የማለያየትን የነሱን የኮንስፓይሬሲ አሁን ተነጥቋል ማለት ነው። ኢትዮጵያውያን ነጥቀዋል። ፈጽሞ ልዩነት እንደሌለው አሳይተዋል። እና የዚህ ደግሞ ማህተሙ ምንድን ነው? ህዳሴ ነው። ሁሉም ለልማቱ፣ ሁሉም ለሀገሩ፣ ለሀገር ግንባታ by the way ሀገራችን በሀገር ግንባታም በጣም ከፍተኛ ሚና ተጫውቷል። ብዙ ነገሮችን ነው by the way ይሄ ፕሮጀክት ያስተማረን ማለት ነው። ስንለያይ ምን እንደሚሆን፣ ለጠላት ተጠቂነት እንደምንጋለጥ ሁሉ ማወቅ፣ ያንን ማሰላሰል እንድንችል ያደረገ የህብረታችን የህብረ ብሔራዊ አንድነታችን ማጽኛ ነው ይሄ የህዳሴ ግድባችን ማለት ነው። ትውልዱ ሁል ጊዜ እየዘከረ ከዛ እየተማረ እንዲሄድ ያደረገ ነውና
ፈተናው ከባድ ነበረ።
ፈተናው ከባድ ነበረ። የደስታ ምንጫችንም ማድረግ መቻላችን ነው።
ከተፈተንክ በኋላ ስኬት ላይ መድረስ በእርግጥም ልምምዱም በጣም ትልቅ ነው እንጂ በእርግጥ የውጭ ኃይሎች ሰርሻ አንተም እንዳነሳኸው ክፍተቶቻችን፣ ልዩነታቸው፣ የእኛን ልዩነት ተጠቅመው እሱን gap ለማስፋት ይበልጥ ሊከፋፍሉን ሊነጣጥሉን ሞክረዋል።
አዎ በጣም ደስ ይላል። ያ
ተደጋጋሚ ተሞክሮብናል። ግን ደግሞ መላው ኢትዮጵያውያን እውነት ለመናገር የኢትዮጵያውያን ስነ ልቦናም ልዩ የሚያደርገው አንዱ እሱ ነው።
ያ
አገራዊ ጉዳይ ላይ ማንደራደር አይነት ህዝቦች ነን። የሀሳብ ልዩነት እንኳን ቢኖርህ ህዳሴው ግድብ ሲባል ማንም አይሰማም። ሁሉም በአንድነት የቆመበት ነውና እሱም ይህንንም ያጠናከርንበት በእርግጥ ኢትዮጵያውያን በታሪካችን ውስጥ በህብረት ማድረግ፣ በአንድነት መዝመት፣ በአንድነት መውጣት፣ አንድ ላይ ሆኖ አንድ ትልቅ ነገር መስራት ምንም በታሪካችን ውስጥ ከአድዋ በላይ ምን አስተማሪ ነገር አለ? ግን ከአድዋ በኋላ ይሄ እንትን ርቆን ነበር ይመስለኛል። እና እኛ ኢትዮጵያውያን አሁን ላይ እውነት ለመናገር የውጭ ጠላት የሚመጣ አንድ መሆን እንችላለን ወይስ አንችልም የሚሉ ጥያቄዎች እኮ እንደ ጥርጣሬ የሚታዩ ነበሩ አብዛኛው ማህበረሰብ ውስጥና ህዳሴ ግድብ ለሱ በቃ ግልጽ የሆነ ምላሽ የሰጠ ይመስለኛል።
ያ እናሰጥ ያ
ይህን መጠራጠር፣ ይህን አይነት አለመተማመን፣ ይህን አይነት ይሁን እንዲህ ብሎ የመጠራጠር ስሜት በቃ አጠፋው እኮ። ዳግም አድዋን ፈጸም፣ ዳግም አድዋን ያረጋገጥ ነውና አሁንም ኢትዮጵያውያን ሀገራዊ ጉዳይ ላይ አንድ እንደምንሆን ስነ ልቦናችን በጣም ጠንካራ የሆነ አንድነት ላይ ህብረት ላይ በነገራችን ላይ በህብረት ማመን እኮ በጣም የሚገርም እንትን እኮ ነው፣ የሚገርም ታሪክ እኮ ነው። በቃ በህብረት አምኖ በአንድነት ይሄን አደርገዋለሁ ብሎ ማሰብ ይሄ ስነ ልቦና በቀላሉ የሚገኝ አይደለም። አብዛኛው በማደግ ላይ የሚገኙ ሀገራት ትልቁ ፈተና ይሄ ነው። እኔ እዚህ ቦታ ላይ ብሄድ እነዛን ገለል አድርጌ እኔ እጠቀማለሁ ብሎ ማሰብ ነው አይደለ? ብዙ ጊዜ ወደኋላ የሚጎትተውም የሀገራትን ታሪክ የሚያበላሸውም ይሄ ይመስለኛል። እና ኢትዮጵያውያን ግን እኔ ህዳሴ ግድብን መገንባት የምንችለው አንድ ላይ ስንሆን ነው። ህዳሴ ግድብ ደግሞ ከተገነባ እንደዚህ እንደዚህ አይነት ትሩፋቶች አሉት፣ እንደዚህ እንጠቀማለን። አገር በፖለቲካው ዘርፍ actually ያው በፖለቲካው ዘርፍ ተጽዕኖ ልታሳድር የምችለው ውስጣዊ አንድነትህ ሲጠናከር፣ ውስጣዊ አንድነትህ ደግሞ ውስጣዊ ይሄ ህብረትህ ጥምረትህ ጠንካራ መሆኑ ለሌሎች ማሳየት ስትችል ነው አይደለ? ስለዚህ ታላቁ የህዳሴ ግድብ ይህን ማሳየት ችለናል። ከዚህ በኋላ ኢትዮጵያን ማፈራረስ የሚሞክሩ ኢትዮጵያን ማጥቃት የሚፈልጉ ኃይሎችም ካሉ ይህ ትልቅ ትምህርት የሚሆናቸው ይመስለኛል።
መልስ ሰጥቷል።
አይ እነዚህማ በቀላሉ እንደሚፈረካከሱ እንዳልሆን በደንብ የገባቸው ይመስለኛል። ስለዚህ ባለፉት ዓመታት በዲፕሎማሲው ላይ የመጣውን ጫና መቀልበስ ችለን ብዙ ልምምድ የወሰድንበት፣ ወደፊት ደግሞ ተደማጭነታችንም ከፍ የሚልበት ነው። ምክንያቱም ኃይልህ ጠንካራ ሲሆን እንግዲህ የህዳሴ ግድቡ ለጎረቤት ሀገራት ጭምር የኤሌክትሪክ ኃይል የምንሰጥበት ጭምር ነውና ተደማጭነታችንም በዛው ከፍ የሚል ስለሆነ በዲፕሎማሲውም ዘርፍ ትልቅ ስኬት የተመዘገበበት፣ ኢኮኖሚም ያው እሱን ብናነሳው።
ዲፕሎማሲውን በተመለከተ እንደውም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት በቀደም መግለጫ ሲሰጡ የህዳሴው ግድብ ላይ ያሳየነው ስኬት በስኬት መጠናቀቁ ኢትዮጵያ በቀጣናውም ይሁን በአህጉር እንዲሁም በዓለም አቀፍ መድረኮች ተሰሚነቷን ከፍ ያደርገዋል የሚል ነው። እና ከሰላማዊ ሰልፉ ላይ ደስታ መግለጫው ላይ ከተላለፉት መልእክቶች አንዱ እንግዲህ ኢትዮጵያውያን ይሄ በዚህ በልማት ዙሪያ ወይም ደግሞ በሀገራቸው ጥቅም ዙሪያ አንድ ላይ እንደሚቆሙ ልዩነት እንደሌላቸው አሳይተዋል። እንግዲህ ይሄ ለሌሎች ለጎረቤት ሀገሮች የእኛን መልማት ለእኛ ማደግ ለማይፈልጉ ሀገሮች ጥሩ መልእክት የላከ ነው። ያ ውስጣዊ ጥንካሬያችንን ለሌሎች ሀገሮች መልእክት ይሰጣል። ይህም ዲፕሎማሲ ነው። ህዝቡ አንድ ላይ መቆሙ። በነገራችን ላይ ባለቤቱን ምንድነው ቤትህን ከላላ ነው ሌባ ወይም በቀላሉ መግባት የሚችለው አይደለ? እንግዲህ የኢትዮጵያ ህዝብ አንድ ላይ ቆሞ አሳይቶናል በዚህ በልማት ዙሪያ። እና ወደፊት ለምንሰራው የልማት ስራ ለመበልጸግ ለማደግ ለምናደርገው ጥረት አንድነታችንን ያለንን አቋም ፍላጎታችንን አሳይተናል። ሰልፉ ላይ የተንጸባረቀው አንዱ ይሄው ነው። የብልጽግና ወደ ብልጽግና የምናደርገው ጉዞ የስኬታማነቱ ጉዳይ አይቀሬ ነው ነው አንዱ መልእክት የተላለፈው።
አይቀሬ ነው።
እና ጥንካሬ ለጥቅማችን፣ ለልማታችን፣ ለማደጋችን፣ ለመለወጣችን አንድ ላይ መቆማችን ይህን መልማት እንድንለማ የማይፈልጉን አካላት ጥሩ መልእክት ተልኮላቸዋል። መልእክት አስተላልፈንበታል። በዚህ በህዝባዊ ድጋፉ ኢትዮጵያውያን አንድን በጥቅማችን በልማታችን ዙሪያ አንድ ላይ ነው የቆምነው፣ በብሔራዊ ጥቅማችን ዙሪያ አንድ ላይ ነን፣ ልዩነት የለንም የሚል ጥሩ መልእክት ነው የላከው። እንደ ሀገር ደግሞ በዲፕሎማሲው መድረክ እንግዲህ ባለፈውም ብዙ ጊዜ በሚዲያም የተነገረው ምንድነው? ያው ኢትዮጵያ ለጎረቤት ሀገሮች የኤሌክትሪክ ኃይል እየሸጠች ነው ቆይታለች። በፈረንጆች 2015 ጀምሮ ጅቡቲ፣ አሁንም በብዙ ቦታ ደቡብ ሱዳን፣ ለሱዳን፣ ለኬንያ፣ አሁን በቅርቡ ደግሞ ታንዛኒያም እየተሰራ ነው።
ኬንያም
እና እነዚህ ስናይ በኃይል ዘርፍ አካባቢያዊ ቀጣናዊ ትስስር እየፈጠርን ነው ማለት ነው። ይሄ ደግሞ ለሌሎች የቀጣናዊ ትብብር ወይም አህጉራዊ ትብብርም ሊሆን ይችላል ወደፊት ከፍተኛ መሰረት የሚጥል ጉዳይ ነው። እንግዲህ አንዳችን በአንዳችን ባለን resource አንዱ ያለውን አንዱ ከሌለው እየተለዋወጠ ነው የሚሰራው። እንግዲህ ይሄ የሚያሳየን ወደፊት ኢትዮጵያውያኖች ኢትዮጵያ እየሰራችው ያለው ስራ ወደፊት ለቀጣናዊ ትስስር፣ ለአህጉራዊ ተጽዕኖዋ እንዲሁም ዓለም አቀፍ መድረክ ላይ የሚኖራት ተሰሚነቷን የሚጨምር ነው። ብሔራዊ ጥቅሞቿን ወደፊት የምትፈልጋቸው ማሳካት የምትፈልጋቸው እንደ የባህር በር ጥያቄዎች፣ ጉዳዮች ህዝቡ መልእክት አስተላልፎበታል። ከግድቡ ወደ ወደቡ ነው ያለው። እና የኢትዮጵያ ህዝብ ወደፊት የኢትዮጵያ መንግስት ቁጥሩ ህዝቡ እያደገ ነው። የልማት ፍላጎቱ ጥያቄው እየጨመረ ነው። እንግዲህ በዚህ ከፍተኛ የሆነ የመልማት ጥያቄ የመበልጸግ ስራ ባለንበት ሰዓት ወደብ ያስፈልገናል፣ የባህር በር ያስፈልገናል። ይሄ እንግዲህ ህዝቡ በግልጽ ድጋፍ አለው። የሚፈልገውን ለልማት የሚያስፈልገውን ለኢትዮጵያዊ ሉዓላዊነታችን ብሔራዊ ጥቅማችን የሚያስፈልገውን ነገር በአንድነት ተነስቶ የገለጸበት ነው።
ፍላጎቱንም ድጋፉንም ያሳየበት ነው።
አዎ። እና ይሄ በጣም ወሳኝ መልእክት የተላለፈበት በዲፕሎማሲውም በሌሎች ብሔራዊ ጥቅሞች ዙሪያም ግልጽ መልእክት የተላለፈበት ህዝባዊ ሰልፍ እንደነበር ታዝበናል።
ምክንያቱም ኢትዮጵያ እኮ ወደፊት እንግዲህ ምርትና ምርታማነት ላይ ትኩረት አድርጋ ለመስራት ነው።
መማሪያችን ነው።
ታላቁ የህዳሴ ግድብ ሲመረቅ አብዛኛው ፋብሪካዎች የመምጣት እድላቸው ሰፊ ነው። የውጭ ሀገራት ኢንቨስተሮች የመምጣት እድላቸው ሰፊ ነው። የሀገር ውስጥ ምርት የመጨመር እድሉ በጣም ከፍተኛ ነው። ስለዚህ እነዚህን ኤክስፖርት ማድረግ አለብህ፣ ለውጭ ገበያ ማቅረብ አለብህ። ለዚህ ደግሞ ምቹ የሆነ የባህር በር ያስፈልግሃል። ይሄ ምንም ግልጽ ነው እና ዞሮ ዞሮ አንዱ ለአንዱ መሰረት ነው። ታላቁ የህዳሴ ግድብ ሲጠናቀቅ የባህር በሩም ደግሞ መምጣት እንዳለበት አስፈላጊም እንደሆነ ደግሞ የምናይበትም ነው። የህዝቡም የተንጸባረቀው በሰልፉም ይሄው idea ነውና ይሄው ሀሳብ ነውና እዚህም ላይ እንግዲህ በቀጣይ መላው ኢትዮጵያውያን በቁርጠኝነት የሚሰራበትና ደግሞ ከእስካሁኑ ልምዳችንም ማሳካት የምንችለው ነገር መሆኑን በግልጽ መገንዘቡ ቀላል ይሆናል።
ትምህርት የወሰድንበት ነው ማለት ነው። ትምህርት ሰጪውም ሆኖ ይቀጥላል። አሁንም ትምህርት ወስደናል። መጠየቅን፣ መነሳትን፣ በራሴ መነሳት፣ እንደገና መጠየቅን፣ ጥያቄ መጠየቅንም እኮ አሁን ጀምረናል አይደል? የጀመርነው ስለ ባህር በር ጉዳይ ማን ያነሳል?
ከ10 ዓመት በፊት የባህር በር ጥያቄ ማንሳት ያስወግዛል።
ማንም ህዳሴን ግድብ ላለመጀመር ማንሳት አትችልም፣ በቃ አትችልም ተብለህ ተዘግታል ነው። አሁን ይሄ ለእኛ መማሪያ መድረክ ሁሉን አቅፎ የያዘ ነው። By the way ከህዳሴ ግድብ ውስጥ ብዙ ነገሮች እንማራለን፣ ብዙ ነገር ያስተምራል። በአንዱ መቻል ብትጠይቅ ብትነሳ ያንን ነገር ትፈጽማለህ የምለው ነገር ያስተማራል። በእኛ እድሜ አሁን አሁን በምንፈልገው ቀናት ወይም ወራት ወይም አመታት ውስጥ ባይሆን መፈጸሙ አይቀርም። ለምንድን ነው የማይቀረው? ትውልድ ከዚህ ተምሯል፣ ያድጋል። አሁን ለምሳሌ ከድህነት ነው አይደለም? በቃ ድሆች ናቸው ነው፣ ድሆች ስለሆንን እኮ ነው።
አዎ፣ ጠቅላይ ሚኒስትር ዶክተር አብይ አህመድም እኮ በጉባ ላይ በነበራቸው ቃለ መጠይቅ እንደተናገሩት ህዳሴ ግድብ ለሺህ ዘመናት የነበረ ቁጭት ነውና ይሄ መጠናቀቅ ይሄ መሳካት ከቻለ በቅርብ ዓመታት ውስጥ ያጣነው የባህር በር ጥያቄ የማይመለስበት ምክንያት ምንም የለም ብለዋል።
ምንም ምክንያት የለም ነው። ይሄ ምንድን ነው የሚያስተምረው? እንድትጠይቅ፣ እንድትነሳሳ፣ በራሴ እንድታስብ ያደርጋል ማለት ነው። ይሄንን የምንጠይቅበት መንገድ ምንድን ነው? ጊዜው ራሱ ያመጣዋል። አንተ ስታድግ የውጭ ጋር ነው አይደለም? ያው እዚህ የምታመርታቸውን ምርቶችን የምትሸጠው፣ ወደ ፈለክበት መላክ የምትችለው፣ መገበያየት የምትችለው መንገድ ሲኖር ነው። ስለዚህ አሁን የጀማመርናቸውን አጠቃላይ በሀገሪቱ ውስጥ ለእድገታችን ለማደጋችን ማነቆ የሆኑ ነገሮችን በሙሉ ለመፍታት ለእኛ ቀላል እንደሚሆን ያሳየን ፕሮጀክታችን ነው።
የሚደገም ድል የሚጨበጥ ብስራት ይላል። እንግዲህ የሚደገም ድል አለ። በብዙ የልማት ጥያቄዎች አሉብን። ብዙ የመልማትና የማደግ ብዙ መሰናክሎች አሉብን። እነሱን እንዴት ድል ለመንሳት ህዝቡ መዘጋጀቱን ያሳያል። እንግዲህ ድል ትልቅ ድል ነው የህዳሴ ግድብ መጠናቀቅ። እንግዲህ የአንድ ትውልድ በቃ ብዙ ጊዜ ተደጋግሞ የተባለ አሻራ ነው። የአባይ ትውልድ የሚባል ተፈጥሯል። አሁን የአባይን ያጠናቀቀ ትውልድ፣ የማይቻል የሚመስለውን በእጁ ተቆጣጥሮ ያሳየ ትውልድ ተፈጥሯል። አሁን ወደፊት ያሉብን የመልማት ብዙ አይነት ጥያቄዎች አሉ። እነሱን ጥያቄዎች እንግዲህ በድል ለማጠናቀቅ ቃል የተገባበት ነው። እንግዲህ መልእክቶቹ በብዛት ከተላለፉት መልእክቶች አንዱ ለሚቀጥሉ የልማት ጥያቄዎች፣ ለሚቀጥሉት ፕሮጀክቶቻችን ወይም ደግሞ ተመሳሳይ ፕሮጀክት ሊሆን ይችላል፣ በብዙ ዘርፍ ህዝቡ አንድ ላይ ለመቆም፣ ለመተባበር፣ ለመስራት ፍላጎትና ቁርጠኝነቱን ያሳየበት ነው። ይሄ በጣም ተፈላጊ ነገር ነው። ምክንያቱም የኢትዮጵያ ጥያቄ የአባይን በፍትሃዊ መንገድ መጠቀም ጥያቄዋን አሳክታለች። የሚመለከትን ሀብታችን ነው። በሀብታችን የመጠቀም መብት አለን። ማንም ሰው ማስፈቀድ አይጠበቅብንም። ሌሎች ወገኖቻችንን ጎረቤቶቻችንን ሳንጎዳ በፍትሃዊነት እንጠቀማለን የሚል ጥያቄ ነው። ይሄንን ማንም ሰው ሊያደናቅፍብን አይችልም። አሳይተናል በተግባር። ለሚቀጥሉት የልማት ጥያቄዎቻችን፣ ለሚቀጥሉን በርካታ መሰናክሎችና ለሚጠብቁን የእድገት እንቅፋቶች በሙሉ ህዝባችን በአንድ እንደሚቆም መልእክት ያስተላለፈበት ነው እና በጣም ወሳኝ የሆነ የህዝባዊ ምንድነው ህዝብ በአደባባይ ቃል የገባበት ይመስለኛል። እንዲሁ ከታየው ስሜት፣ ከህዝቡ ላይ ከታየው ስሜት ማለት ነው።
ፈተናዎችን ራሱ እኮ እንዴት ማለፍ እንዴት መሻገር እንዳለብን ልምድ የቀሰምንበትም ነው ታላቁ የህዳሴ ግድብ። ከዚህ ባለፈም ግን ማህበራዊ ጉዳዮች ላይ ያለው አንድምታም እኮ ቀላል አይደለም። ቅድም ሰርሽ አንተ ስታነሳ እንደነበረው አባይና ኢትዮጵያውያን እውነት ለመናገር ታሪካችንም ረጅም ነው። ሰው ልጁን አባይ ብሎ እስከ መሰየም ብዙ ነገራችን ከአባይ ጋር የተገናኘ የተቆራኘ ነው እና አሁን ደግሞ አባይ ምን ሆኖ መጣ? በሀገራት ግንባታ ውስጥ ዜጎች በዛች ሀገር ግንባታ ስራ ውስጥ ሁላቸውም ድርሻ እንዳላቸው ማረጋገጥ ይፈልጋሉ።
የሆነ መንፈስ ፈጥሯል። በቃ የአባይ መንፈስ ተፈጥሯል።
አዎ፣ ድርሻ እንዳለ ማረጋገጥ ይፈልጋል ህዝቡና ከዛ በኋላ ይሄ ሀገራዊ ትርክት የሚባለውም ነገር እኮ የሚመጣው ያ ነው። ይቺ ሀገር ውስጥ ይቺ ሀገር በዚች ሀገር ግንባታ ውስጥ የኔ አስተዋጽኦ አለ ብሎ የሚያምን ዜጋ ሲኖር ያች ሀገር ከዛ በኋላ የመልማትም ፈተናዎችን የመሻገርም የመበልጸግም እድሏ ሰፊ ነው የሚሆነውና ታላቁ የኢትዮጵያ ህዳሴ ግድብ ይህን እድል ፈጥሮልናል ብዬ አስባለሁ። ቀጣይ የሚመጣው ትውልድ የኔ አባት እኮ የህዳሴ ግድብ ሲገነባ አስተዋጽኦ አድርጓል፣ የኔ እናት እኮ ከመቀነቷ ፈታ ገንዘብ አዋጣለች፣ የኔ አባት እኮ እንደዚህ አድርጓል የሚልበት ነውና መላው ኢትዮጵያውያን
ያ ትውልድ እኮ አባይን የማይታሰበውን የገነባ ትውልድ እኮ ነው። እኛ ምን መስራት አለብን የሚል።
የገነባ ነው ሲል ግን ደግሞ ምንድነው ሁሉም ኢትዮጵያውያን እዚህ ውስጥ መሳተፉም ከሰሜኑ መጣ ከምዕራቡ ከምስራቅም ሆነ ከደቡቡ ሁሉም ኢትዮጵያውያን በእኩልነት ህዳሴ ግድብ ላይ ያሉ አስተዋጽኦ ግልጽ ስለሆነ ይሄ ሀገራዊ ትርክት የሚባለውንም የማህበራዊ ጉዳዮቻችን ላይ መግባባት እንዲኖር አንድነት እንዲኖርም ደግሞ ትልቅ መሰረት የሆነ ነው እና ከዚህ በኋላ አንድነታችን ምናልባት ፈተና ውስጥ እንዳይገባም በጥብቅ አለት ላይ የተመሰረተበትም መንገድ ነው ብዬ አስባለሁ እኔ።
እሱ ነው ዋናው ማለት ነው። አሁን የዛ ስራ ሲሰሩ ማለት ነው። እዛ በዚህ በ14 ዓመታት ውስጥ እኮ አሁን ለምሳሌ የ14 ዓመት የወሰደበት የራሱ ችግሮች ነበሩት አይደለም? የተለያየ ነገር ስለነበሩ ነው፣ ተግዳሮቶች ስለነበሩ ነው። አሁን ደግሞ እኛ ምን እናደርጋለን? መስራት እንችላለን ካልን በኋላ ደግሞ አሁን የፈጠኑ ፕሮጀክቶች ናቸው አሁን እያለቁ ያሉት ማለት ነው። ያ ያስተማረው ነው by the way። አሁን ፈጥኖ ፕሮጀክቶችን የመጨረስ፣ ፕሮጀክቶችን በቃ እንዲታዩ ማድረግ፣ የህብረተሰብ ተሳትፎም ራሱ ጨምሯል። አሁን ቅድም እንደምታነሳው ማለት ነው የኔ ነው የሚል ነገር እየተፈጠረ ነው። በየትኛውም አሁን በጀመርናቸው ፕሮጀክቶችም አሁን ለዚህ ለህዳሴ ግድብ በጣም ጠቃሚ የሚሆነው፣ ለሀገርም ጠቃሚ የሚሆነው፣ ለዓለምም ጠቃሚ የሚሆነው የአረንጓዴ አሻራ አለ አይደለም የጀመርነው? እና እሱ ላይ አሁን ህዝቡ ከባድ አይደለ? አሁን 50 ቢሊየን ማለት ለማድረስ መሄድ ማለት እኮ የህብረተሰብ ተሳትፎ ነው። By the way እያንዳንዱ ሰው የሚሳተፍበት ነው። ያ ተሳትፎ እንኳን እንዲኖር ትምህርት ጥሏል ማለት ነው። ብዙ ብዙ ማዕድናት አሉን ያልተጠቀምናቸው ማለት ነው። ስለዚህ ያንን መጠቀም የምንችለው አንድ ስንሆን፣ ሁላችንም ሀሳባችን ለሀገራችን እድገት ለሀገራችን ብልጽግና የምናስብ ከሆነ ማለት ነው።
በአጠቃላይ የዚህ የሰሞኑ ከመስከረም 5 ጀምሮ በሁሉም የኢትዮጵያ ክልሎች እየተካሄዱ ያሉት የህዝባዊ ሰልፎች እንግዲህ በአደባባይ ወጥተው በስኬቱ ደስታውን የገለጸበት ነው ህዝቡ። አንድ ሁለተኛ ለዚህ ስኬት ያበቁትን እያንዳንዱ የተሳተፈውን አካል እሱም እውቅና የተሰጠበት ነው። ለወደፊት ለሚኖሩ ልማቶች፣ ለሚኖሩ ትልልቅ ሀገራዊ አጀንዳዎችና ጥያቄዎች ህዝቡ በአንድነት እንደሚቆም ቃል የገባበት ነው። ለሀገራችን እንግዲህ ወደፊት ህዝባችን እንግዲህ ለምናስበው ልማትና ብልጽግና የህዝቡን ቁርጠኝነት ያሳየ ይመስለኛል። አጠቃላይ የታየው ህዝቡ በአደባባይ ወጥቶ ያሳየው ስሜት።
ፈተናው ከባድ ነበር። እነዚህን ፈተናዎች ደግሞ ተሻግሮ የድል ጊዜ ላይ ሲደረስ የንጋት ወጋገን ሲታይ ደስታው ከፍተኛ ነው እና መላው ኢትዮጵያውያን ይህ ደስታቸው ነበር ሲገልጹ የነበረው። ቴዳ እንዳነሳው ቃል የተገባበት ወደፊት ያለውም ደግሞ ተስፋ በግልጽ የታየበት ይህንን በአደባባይ የተገለጸበት ነው እና በጣም እውነት ለመናገር ትልቅ ደስታ ነው፣ እንደ ሀገር ትልቅ ድል ነው። እኛም እንግዲህ እዚህ ጉዳይ ላይ ያነሳሳን ሀሳቦችን እያንሸራሸር ቆይታ አድርገናል። አድማጭ ተመልካቾቻችን ፋና ፖድካስት ወቅታዊ ዝግጅታችን ነበር ስትከታተሉ የቆያችሁት። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ጤና ይስጥልኝ።